ቀሲስ የሚያነቡት መጽሐፍ ቅዱስ እኔ ከማነበው መጽሐፍ ቅዱስ ጋር በ66ቱ ይመሳሰላል።
እዚህ አሁን መጽሐፉ ላይ ሲጀምር ገና መጽሐፈ ሄኖክ ብሎ አለ። አሁን እዚህ ቅዱስ መጽሐፍ ላይ
መጽሐፈ ሄኖክ ቁጥር 19:1 ላይ ያለውን ቃል ቤተ ክርስቲያኗ እንድትመለከተውና እርማት እንድትወስድበት ነው። አይ ቅዱስ ሚካኤል አዎ ተሳድቧል ካለች ታስቀጥለው።
እንደ ቸርነቴ ብዛት እንዳገለግል ጌታ ሆይ ስጠኝ መንፈስ።
ሰላም ሰላም እህቶቼ ወንድሞቼ፣ በየስፍራ ሁሉ ያላችሁ የእግዚአብሔር ቤተሰቦች እንደምን ቆያችሁ? የእግዚአብሔር አብ ፍቅር የልጁም የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። ደጋግሜ እንደምለው ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ርኅራሄው አያልቅምና ማለዳ ማለዳ አዲስ ነው፣ ታማኝነት ብዙ ነው እንደሚል የእግዚአብሔር ቃል ከእግዚአብሔር ምሕረት የተነሳ ዛሬ ተገናኝተናል። ዛሬም እንደተለመደው በእግዚአብሔር ቃል እይታ በሚል ሐሳብ የምንነጋገር ይሆናል። ሁለት ሐሳቦችን ዛሬ እንድናነሳ እወዳለሁኝ። እሱም ምንድነው? ቀሲስ ሲያስተምሩ የሰማሁት ነው። ከዚህ በፊት ቃል እንደገባሁት የቀኖና መጽሐፍት የተጨመሩትን አንድ በአንድ እናያቸዋለን ብዬ ነበረ። ስለዚህ ዛሬ አንዱን የምንመለከት ይሆናል። ይሄም በመጽሐፈ ሄኖክ በአዋልድ መጽሐፍት ብለን የምንጠራቸው ከ66ቱ በተጨማሪ ያሉትን የሄኖክን መጽሐፍ የምንመለከት ይሆናል። ወገኖችን በዚህ ሐሳብ የተናገሩትን የማስደምጣችሁ ይሆናል። ሌላኛው ሐሳብ ደግሞ በፕሮቴስታንቱ መጽሐፍ ቅዱስ ላይ ጾም የሚል ተቆርጦ ወጥቷል ብለው መምህር ሲያስተምሩ በሚያስገርም ሁኔታ ተመልክቻለሁ። ይህንም የምናይ ይሆናል ማለት ነው። እሱ ምንድነው? በማርቆስ ወንጌል ምዕራፍ 9 ቁጥር 29 ላይ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ የመለሰላቸው መልስ ነው። ከዛ በፊት ያለው ሐሳብ አንድ ሰው ልጁ ይታመምበትና ጋኔን ያድርበትና ደቀ መዛሙርቱ ጋር ይዞ እንደሚመጣ እዛ ክፍል ላይ እንመለከታለን። ደቀ መዛሙርቱ ግን ሊፈውሱት አልቻሉም። ከዛ ጌታ ኢየሱስ ክርስቶስ ጋር ይዞ መጣና ልጄ ያንፈራግጠዋል፣ እሳት ላይ ይጥለዋል፣ ሲነሳበት በጣም አደገኛ መሆኑን ለጌታ ካብራራለት በኋላ ደቀ መዛሙርት ግን አልቻሉም። ብትችልስ ቢቻልስ ብሎ ጌታ ኢየሱስን የጠየቀበት ቦታ ነው ይሄ ክፍል። ጌታ ኢየሱስ ክርስቶስ ቢቻልስ ትላለህን? ለሚያምን ሁሉ ይቻላል ካለው በኋላ ጋኔኑን ገሰጸው። ከዛም ከላዩ ላይ ለቆት እንደሄደ እጁንም ይዞ ብላቴናውን እንዳስነሳው የምንመለከትበት ክፍል ነው። ከዛ ሲለዩ ደቀ መዛሙርቱ ለብቻቸው ጌታ ኢየሱስ ክርስቶስን ጥያቄ ጠየቁት። ለምንድን ነው እኛ ያልቻልነው? በዚህ ጊዜ ጌታ ኢየሱስ ክርስቶስ ይህ ወገን በጾምና በጸሎት ካልሆነ በስተቀር አይወጣም አላቸው ይላል። ታዲያ ቀሲስ ፕሮፌሰር ዘበነ በተናገሩት ንግግራቸው ላይ ይሄ በፕሮቴስታንቱ መጽሐፍ ቅዱስ ጾም የሚለው ተቆርጦ ወጥቷል የሚል ሐሳብ ተናግረዋል። በጣም ይቅርታ ጠይቃለሁ ቀሲስ፣ በጣም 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 ይቅርታ ጠይቃለሁ። ይህንን ሐሳብ ሲናገሩ እርሶ ዋሽተዋል። በፍጹም ይሄ ውሸት ነው። መጽሐፍ ቅዱስ በእጄ ላይ ያለኝ እሱን የምንመለከት ይሆናል። እኛ የምናነበው መጽሐፍ ቅዱስ ላይ በ66ቱ ላይ ተቆርጦ አልወጣም። እሱን የምንመለከት ይሆናል። እስቲ ቪዲዮ እንመልከት።
በፕሮቴስታንት እምነት ውስጥ ጥቅሶች እንዴት እንደሚቆራረጡ፣ እንዴት እንደሚጠፉ በተለይ የሚጠቀሙበት የ Bible version በማርቆስ ወንጌል ምዕራፍ 9 የተጻፈ ታሪክ ነው። ይህን ትልቅ ትምህርት ነው ቆርጦ ያወጡት። እንግዲህ ይሄን ሁሉ የምነግራችሁ ትልቁን መሳሪያ አሁን ክርስቶስ የሚነግረን መሳሪያ ተቆርጦ ወጥቷል ልላችሁ ነው። ዲዳውን መንፈስ፣ የሚጥለውን መንፈስ፣ የሚያደርቀውን መንፈስ፣ ጥርሱን የሚያፋጨውን መንፈስ፣ ከልጅነት ጀምሮ የተቆራኘን መንፈስ የምታወጡት በሁለት ትልልቅ መሳሪያዎች ነው። በጾምና በጸሎት፣ በጾምና በጸሎት ነው የምታወጡት። King James ላይ by prayer and fasting የሚለው ተጽፏል። በሌሎች መጽሐፎች ላይ ግን ከጾም ጋራ ትልቅ ችግር ስላለባቸው ጾምን ቆርጠው ከመጽሐፍ ቅዱስ ውስጥ አወጡት፣ ቀንጥሰው ጣሉት።
እንግዲህ እንደተመለከትነው ጾም የሚለውን ቆርጠው አውጥተውታል በማለት ተናግረዋል። እጄ ላይ ግን ያሉ መጽሐፍ ቅዱሶችን ተራ በተራ በ screen ኑ ላይ እንድትመለከቱ የማደርግ ይሆናል። በፍጹም ተቆርጦ እንዳልወጣ እንመለከታለን። በ1954 ያለው እትም በእጄ ላይ አለ። እንዲሁም በ72ቱም በ62ቱም ዓመተ ምህረት የታተሙት አሉ። በ2003ም የታተመው አዲሱ መደበኛ ትርጉም በእጄ ላይ ያለው መጽሐፍ ቅዱስ ይሄ ተቆርጦ እንዳልወጣ ማረጋገጫ በእጄ ላይ አለ። ሲጀመር ቀሲስ የሚያነቡት መጽሐፍ ቅዱስ እኔ ከማነበው መጽሐፍ ቅዱስ ጋር በ66ቱ ይመሳሰላል። በ2000 ዓመተ ምህረት ከዚህ በፊት እንደተናገርኩት ኦርቶዶክስ ያሳተመችው የተለያዩ የማሻሻያ ቃላት የገቡባቸው ሐሳቦች ካልሆኑ በስተቀር 66ቱ ፕሮቴስታንትም ኦርቶዶክስም የምትጠቀመው ተመሳሳዩን ሐሳብ፣ ተመሳሳዩን ቃል፣ ተመሳሳዩን ቁጥር ነው። ስለዚህ በፍጹም ተቆርጦ እንዳልወጣ በ screen ኑ ላይ ለማሳየት እሞክራለሁኝ። በእንግሊዝኛ version ያሉትንም አብዛኛዎቹን ተመልክቻቸዋለሁ። እሱንም ተራ በተራ የማስቀምጥላችሁ ይሆናል። Pray and fast ብሎ ሁለቱንም ነው የሚያስቀምጠው። እርሳቸው በአንድ version ላይ ያለውን ምናልባት only pray ብቻ ተብሎ የተቀመጠውን አይተው ሊሆን እንደሚችል እገምታለሁ። ነገር ግን በጥቅሉ ተቆርጦ ወጥቷል ብሎ የፕሮቴስታንቱን መጽሐፍ ቅዱስ መውቀስ ግን ምናልባት ውሸተኛ እንዳያስብል እርሳቸው እንዲመለከቱት ለእርሳቸው ያለኝ ጥያቄ ይሆናል ማለት ነው። በመሰረቱ ስለ ጾም የምንነጋገር ከሆነ ወይም ደግሞ አትጾሙም የሚል ጥያቄ ከሆነ የሚቀርብልን መጥተው ማየት ይቻላል። ስንጾም ደግሞ አዋጅ እያስነገርን እንድንጾም አይደለም መጽሐፍ ቅዱስ የሚያስተምረን የሚያስረዳ። እንደውም ስትጾም ፊትህን ተቀባ ነው የሚለው፣ ጠውልገህ አትታይ ነው የሚለው። አዋጅ እያስነገርን ልጾም ነው እኮ፣ እየጾምን ነው እኮ እወቁልኝ እያልን መጾም ያለብን አይመስለኝም። በትክክል እንጾማለን። እኔ ጾማለሁኝ በትክክል። የጾም ትርጉም ገብቶን ጾም ምን ማለት እንደሆነ አውቀን እንድንጾም መጽሐፍ ቅዱስ በደንብ ያስተምረናል። በብዙ የመጽሐፍ ቅዱስ ክፍሎች ላይ የጾሙ ሰዎችን ስለ ጾምም ይናገራል፣ በብሉይ ኪዳንም በአዲስ ኪዳን። ታዲያ በመጽሐፍ ቅዱሳችን ያለውን ጾም ስንመለከት ከምግብ እንደራቁ፣ ምግብን እንደተዉ፣ ጌታ ኢየሱስ ክርስቶስ ከጾመ በኋላ ያለውን ሐሳብ ስንመለከት ተራበ ይለናል። ለምንድን ነው? ምግብ የሚባል ጋር አልደረሰም፣ አልበላም፣ አልጠጣም፣ አልቀመሰም። ስለዚህ የጾመው ጾም ከምግብ በጠቅላላ ነው የራቀው። ዓርብ ሮብ አትጾሙም፣ የተለያዩ የከብት ተዋጽኦችን መጾም በመጽሐፍ ቅዱስ ላይ እኔ አልተመለከትኩኝም። ስለዚህ ከምግብ እንደራቁ ነው የምንመለከተው። 40 ቀን 40 ሌሊት እንደ ጾሙ የሙሴንም የጌታችን የኢየሱስ ክርስቶስንም ማየት እንችላለን። በነነዌም የምንመለከተው ማቅ ነስንሰው በቃ አዝነው እንኳን እነሱ አይደለም ከብቶቻቸው ሳይቀሩ ምንም አይነት ምግብ ሳይቀምሱ እንደ ጾሙ ወደ እግዚአብሔርም እንደ ጮሁ ይናገራል። ስለዚህ ጾምን ስናስብ ራሳችንን አዋርደን ስጋችንን አድክመን ደግሞ መንፈሳችን እንዲበረታ በጸሎት፣ በነገራችን ላይ ጾም ከጸሎት ውጪ ራሱ መሆን የለበትም። በምንጾምበት ጊዜ እየጸለይን የእግዚአብሔርን ፊት እየፈለግን ስጋችንን እያዋረድን ስጋችን ሲደክም መንፈሳችን እየበረታ ወደ እግዚአብሔር ስንቀርብ ነው ይህ ትክክለኛ ወደ እግዚአብሔር የሚያቀርበን ጾም የሚሆንልን። ስለዚህ እንደውም መምህር ከተናገሩት በጣም ያስገረመኝን ሐሳብ ተመልክቻለሁኝ። በዘፍጥረት ምዕራፍ 2 ቁጥር 16 ላይ የተጠቀሰው ጾም እኮ ነው ብለው ጠቅሰዋል። አትብላ የተባለው ጾም ነው ብለው ተናግረዋል እርሳቸው። ይሄ ክፍል ስለ ጾም አይናገር። ለመምህር ያለኝ ጥያቄ ይህንን ጾም ነው ብለው እንዴት ሊጠቅሱ ቻሉ? ምክንያቱም ክፍሉ የሚናገረውን እንመልከት። እሳቸውም በቪዲዮ ያሉትን እስቲ እንመልከት።
ጾም ለምንድን ነው ትልቅ መሳሪያ ሆኖ ሴጣንን ለማስወጣት? አስበልቶ ነዋ የጣለው። አዳምና ሔዋንን አስበልቶ ነው የጣለው። ጾማቸውን ያስገደፋቸው። እንዳትበሉ ያለው እኮ ጾም ነው። የጾም ስርዓት እኮ ነው። ዘፍጥረት 3 ላይ በእባብ ተመስሎ መጥቶ ግን አስበላቸው። አሁንም ለሱ የሚረዱ ሰዎች ጾምን ቆርጠው ከመጽሐፍ ቅዱስ አወጡት።
እንግዲህ እሳቸው ያነሱት እንደተመለከትነው ነው። ክፍሉ ግን የሚናገረው ዘፍጥረት ምዕራፍ 2 ቁጥር 16 ላይ ያለው የሚናገረው ከሁሉም ዛፍ ትበላለህ ይላል መጀመሪያ። ነገር ግን ክፉና ደግን ከምታሳውቀው ዛፍ እንዳትበላ ከእርሷ በበላ ጊዜ ሞትን ትሞታለህ ብሎ ነው የሚናገረው። ዘፍጥረት ምዕራፍ 3 ላይ ስንሄድ ደግሞ እባብ መጥቶ ሔዋንን ካሳሳታት በኋላ ወስዳ በላች ይላል። ለባሏም ሰጠችው፣ እሱም በላ ይላል። ከዛ ዓይናቸው ተከፈተ ይለናል። በመብላታቸው ምክንያት የተፈጠረው ነገር ይሄ ነው። ነገር ግን እርሳቸው ሲያነሱ ጾምን ነው ያስገደፈው። ስለዚህ ጾም ደግሞ ሰይጣንን የምናወጣበት ኃይል የሆነበት ምክንያት ለዚህ ነው በማለት ነው ያስተማሩትን ክፍል የተመለከት ነው። የዘፍጥረት ምዕራፍ 2ቱ በፍጹም ስለ ጾም አይናገርም። ይህንን በበላ ጊዜ ሞትን ትሞታለህ ነው የሚለው። ነገር ግን ከሌሎች ዛፍ ሁሉ ትበላለህ ነው የሚለው። ጾም ደግሞ ከምግብ መራቅ እንደሆነ ነው መጽሐፍ ቅዱሳችን የሚያስተምረን። ይህንን ክፍል ለጾም የምንጠቅስ ከሆነ ስህተት ውስጥ እንገባለን የሚል ሐሳብ ነው ያለኝ። ስለዚህ ለእርሶ ያለኝ ጥያቄ ነው። ሌሎቻችሁም ይህንን ሐሳብ እንድትመለከቱት ወዳለሁ። በመጽሐፍ ቅዱስ ላይ ስንጨምርም አደጋ ነው፣ ስንቀንስም አደጋ ነው። መጽሐፍ ቅዱሳችን ሕይወት የሚሰጥ እውነት የሆነ የእግዚአብሔር ቃል ነው። እውነተኛውን ትምህርት ስናስተምር ሰዎች እንደሚታነጹ ሁሉ፣ ሰዎች ሕይወታቸው እንደሚለመልም ሁሉ፣ የእግዚአብሔር መንፈስ ያለበት መጽሐፍ ልብን ለማቅናት በተግሳጽ ላለው ምክር ይጠቅማል እንደሚል፣ ስለዚህ ሰዎች እንደሚታነጹበት ሁሉ ተጨማሪ ስናደርግና የራሳችንን ሐሳብ በዛ ውስጥ ስናስገባ የሰዎችን ሕይወት እንጎዳለን። የማይለውን ስንል የሰዎችን ሕይወት እንጎዳለን። ለዚህ ነው ባለፈው እንደተናገርኩ ምሳሌ ምዕራፍ 30 ላይ የሚናገረው እንዳይዘልፍ በእግዚአብሔር ቃል ላይ አንዳች አትጨምር፣ ዘዳግም ላይ ደግሞ አትቀንስ ይላል። እንዳትጨምርም እንዳትቀንስም ተጠንቀቅ ነው የሚለው። ለዚህ ነው እኛ ከመጽሐፍ ቅዱስ ላይ መጨመር የለብንም ብለን የምናነሳው ሐሳብ። እርሶም ይህን እንዲመለከቱት ጥያቄ አቀርባለሁኝ። ሌሎቻችንም ይህንን አስተውለን እንድንመለከት የእግዚአብሔርን ቃል እንድንመረምር እወዳለሁኝ። ወደ ሁለተኛው ቪዲዮ እንሂድ።
መጽሐፈ ሄኖክ ቀኖና መጽሐፍ ተብሎ ያለው በእኛ ቤተክርስቲያን ብቻ ነው። ሌላው ዓለም አልተቀበለውም።
በመጽሐፈ ሄኖክ ምዕራፍ 19 ቁጥር 1 ላይ በዚያችም ቀን ቅዱስ ሚካኤል የመንፈስ ቅዱስ እውቀቱ ወደ ሐዘን ይወስደኛል፣ ያበሳጨኛል ብሎ ለቅዱስ ሩፋኤል ነገረው። ሚካኤል ብሶቱን ለሩፋኤል ይነግረዋል። የተሰማውን ስሜት፣ የተፈጸመውን ስህተት፣ ብስጭቱን ለምን መሆን እንደሌለበት ነው እንግዲህ ለሩፋኤል እየነገረው ያለ። እንዲህ አይነት መጽሐፍ የህይወት መመሪያ ይሆናል እንዴ? ለመሆኑ መንፈስ ቅዱስ የሚያሳዝን ስራ ይሰራል እንዴ? ለመሆኑ መንፈስ ቅዱስ ያበሳጫል እንዴ? እኔ እንጃ። ይህን መጽሐፍ ከዚህ በኋላ ምን ብለው እንደሚያርሙት፣ አዎ መንፈስ ቅዱስ ይሳሳታል፣ መላእክትን ያበሳጫቸዋል ብለው በድርቅና ይቆሙም እንደሆነ ወገኖቻችን እንጃ ምን እንደሚሉ እኔ ግራ ይገባኛል ከዚህ በኋላ።
እንግዲህ ወገኖች ከቪዲዮ በኋላ ተመልሻለሁኝ። እንደተመለከታችሁት ቄሶቹም እንደጠየቁት በዚህ በሄኖክ መጽሐፍ ላይ ያለውን የሚያስገርም ሐሳብ ተመልክተናል። ምንድን ነው የሚለው? ሚካኤል ሩፋኤልን እንዳናገረው በውይይታቸው መካከል ሲነጋገሩ ምንድነው ያነሳለት? የመንፈስ ቅዱስ እውቀት ያበሳጨኛል አለው ነው የሚለን። ያው እንደተመለከታችሁት ቪዲዮ ላይ በደንብ በግልጽ እነ ጽጌ ስጦታው ግልጽ የሆነ ጥያቄ ጠይቀዋል። ብዙ በዚህ ሐሳብ ደጋግሜ መናገር የሚኖርብኝ አይመስለኝም፣ ግልጽ የሆነ ጥያቄ ስለጠየቁ እኔም ይህንኑ ጥያቄ ነው የምጠይቀው። እንደዚህ አይነት ሐሳብ ያለው መጽሐፍ ልክ ነው ብለን መቀበል አለብን ወይ? ሁሌም እንደምለው የእግዚአብሔርን ቃል ትኩር ብለን እንድንመለከት አስተውለንም እንድንሰማ ደግሞም እንድናደርግ ጌታ ጸጋውን ያብዛልን። ሰላም ቆዩልኝ። ሰላማችሁ ይብዛ።